ኋላ ቀር የሆነ የግንባታ ሂደትና ያልዘመነ የፕሮጀክት አስተዳደር የኢትዮጵያን የሪል ስቴት ልማት ዘርፍ እግር ከወርች አስረው ከያዙ ችግሮች ውስጥ ተጠቃሽ ናቸው ብሏል። በቅርቡ በተመሰረተው የሪል ስቴት አልሚዎች ማህበር የተደረገ አንድ ጥናት።
ማህበሩ ይፋዊ ምስረታውን በቅርቡ ባደረገበት ወቅት ይፋ ያደረገውን ጥናት ሪፖርተራችን ዘነበ ኃይሉ በዝርዝር ተመልክቶታል።
የኢትዮጵያ ሪል ስቴት አልሚዎች ማህበር ከአንድ ወር በፊት ነበር በይፋ መመስረቱን ይፋ ያደረገው። ምስረታውን ይፋ ሲያደርግም ያስጠናው አንድ ጥናት ይፋ ሆኖ ነበር። ይህ ጥናት የሪል ስቴት ልማትን በመፈተን ወደ ኋላ እየጎተቱ ያሉ ችግሮችና ዘርፉ ስላለው መልካም እድሎች የተዘረዘረበት ነው። ጥናቱ በሀገራችን ካሉ በርካታ የሪል ስቴት ልማት ድርጅቶች አምስት ነባርና አምስት ደግሞ አዲስ ገበያውን የተቀላቀሉ ድርጅቶች ላይ ነው መሰራቱ የተነገረው። ውጤቱ ደግሞ የኢትዮጵያ ሪል ስቴት ልማት በስድስት መሰረታዊ ችግሮች እየተፈተነ መሆኑ ይፋ ተደርጓል። ኢንጂነር ቶማስ ግርማይ በጥናቱ ከተሳተፉት ባለሙያዎች መካከል አንዱ ናቸው።
ሀገራችን ውስጥ የምንጠቀማቸው የ construction methodology ኋላ ቀር ናቸው። እጅግ በጣም intensive የሰው ኃይል የሚፈልጉ፣ በጣም ብዙ material የሚውጡ፣ ነገር ግን ረጅም ጊዜ የሚፈጁ ናቸው እና እነዚህ ነገሮች ራሳቸው challenging ናቸው። አዳዲስ ነገሮች ሲመጣ ማህበረሰቡም ቶሎ ለመቀበል ገና ነው። መንግስትም ያን ነገር ተቀብሎ ህግ አውጥቶ በህግ ለመዳኘት ገና ነው።
በጥናቱ የተለየው የዘርፉ ችግር ይሄ ብቻ አይደለም። ህብረተሰቡም በፍጥነት ስለሚጠናቀቁ ቤቶች ያለው ግንዛቤ ከባለሙያ እጥረት ጋር ተዳምሮ ሌላው ክፍተት ሆኖ ተገኝቷል ነው የሚሉት ኢንጂነር ቶማስ።
በከፍተኛ ጥናት ይፈልጋል። በአጭር ጊዜ ውስጥ በአጭር ሁኔታ ውስጥ የምታደርገው ነገር አይደለም። ለረጅም ጊዜ የቆየ method ነው። ማህበረሰቡን በል ብትለው በ30 ቀን ቤት ገንብቼ እሰጣለሁ ብትለው በ30 ቤት የሚገነባ ቤት እንዴት ነው ብሎ ይላል። ስለ መቆየቱ የሚፈርስ መስሎ የሚታየው ማህበረሰብ ሊኖር ይችላል። ክፍለ ኢኮኖሚያችን ቀላል አይደለም እና ግንዛቤ ይፈልጋል። ባለሙያውም ጭምር የዚህን ያክል እውቀት አለን ወይ የሚለው እውቀታችንም matter ያደርጋል። ስለዚህ መሰልጠንም ካለብን መማርም ካለብን ያሉ ሁኔታዎች ላይ ጥናት መሰረት ተደርጎ ይሰራል። እሱ ያው ፓኬት ተደርጎ recommend ተደርጓል።
ያልዘመነ የፕሮጀክት አስተዳደርም እንዲሁ ጥናቱ ችግር ናቸው ብሎ ከለያቸው ውስጥ ተጠቃሽ ሆኗል።
የ project management አስተዳደር ችሎታችን በጣም ኋላ ቀር ነው። Traditional የሆነ አሰራር ነው ያለን። ይሄ ዓለም የፈጠረልን project based መሆን አለበት። አንድን መስራት ያለብን ፕሮጀክቷ ላይ መሰረት አድርገን መሆን ሲገባው ስድስት ሰባት ፕሮጀክት ቢኖሩ ስድስት ሰባቱ ላይ ከፍተኛ አመራር ተጥሎ ነው የምታገኙት። እዚህ ይጀምራል፣ እዛም ይቀጥላል፣ እዛም ይሄዳል። ሳይሰበስባቸው ለረጅም ጊዜ ይቆያል። በዚህ መሀል ላይ የሚፈጠር ብክነት አለ፣ ጊዜ አለ፣ additional cost አለ፣ wastage አለ። እነዚህ በሙሉ የሚባክኑ ነገሮች ናቸው። እነዚህ በሚባክኑበት ሰዓት በተቃራኒው ደግሞ የቤት አቅርቦት ችግርን እንዲሁ የሚያስፋፋ ይሆናል።
በዚህ ጥናት ሌላው የተመላከተው የሀገራችን የሪል ስቴት ዘርፍ ማነቆ የተደራራቢ ታክስ ችግር ነው።
መሬት ከአንድ አቅጣጫ ብቻ ብናገኘው የቤት ፍላጎትን ማሟላት ስለማንችል ሌሎች አማራጮች ማየት ያስፈልጋል። አንዱ challenge ከግለሰብ ጋር መሬት በሚወሰድበት ሰዓት double taxation አለው። እኔ ቤት ይኖረኛል፣ መገንባት አልችልም። ስለዚህ ለአልሚ እሰጠዋለሁ። አልሚ ከገነባ በኋላ ቤቱን ሊያስተላልፍ ሲፈልግ እንደገዛው ይቆጠራል። ስለዚህ መጀመሪያም ይከፍላል፣ እንደገናም ይከፍላል። Double taxation ነው። ይሄ ማለት በቃ እንዲሰለች ያደርገዋል። ስለዚህ ሻጩም እንዳይሸጥ ገዢውም እንዳይገዛ በዚህ መሀል ላይ በሚፈጠረው የሚፈለገው የቤት አቅርቦት እንዳይሆን ያስችላል።
የኢትዮጵያን የሪል ስቴት ልማት እየፈተኑት ናቸው ተብለው በሪል ስቴት ልማት ማህበሩ ጥናት የተመላከቱት ቀደም ሲል የተጠቀሱት ዋና ዋና ነጥቦች እንዳሉ ሆነው የፋይናንስ አቅርቦት ችግርም የሚያወላዳ እንዳልሆነ ኢንጂነር ቶማስ ያነሳሉ። በተለይ ከፋይናንስ አቅርቦት ጋር ለተያያዘው ችግር በረጅም ጊዜ የሚከፈል ገንዘብ ሊገኝ የሚችልባቸው እንደ mortgage ባንኮች ያሉትን አማራጮች መውሰድ ያሻል ነው የተባለው። የኢትዮጵያ የሪል ስቴት ዘርፍ ተግዳሮቶችና እድሎች በሚል ርዕስ የተሰናዳው ጥናቱ መንግስት ዘርፉ የሚመራበትን የሕግ ማዕቀፍ ማሰናዳቱን በአዎንታዊ እርምጃነት የጠቀሰው ሲሆን በመንግስት በኩል ይስተዋላሉ የሚባሉ ሌሎች የዘርፉን ችግሮችም እንዲሁ የጠቆመ ነው። ከእነዚህ ውስጥ በሌሎች ሀገራት እንደሚታየው የለማ ወይም በቂ መሰረተ ልማቶች የተሟሉለት የመሬት አቅርቦት አለመዘርጋቱ ሲሆን የተንዛዛ መንግስታዊ ቢሮክራሲ ደግሞ ሌላኛው መፍትሄ የሚሻ ችግር ሆኖ ተጠቅሷል። ከከተሞች መስፋፋትና የህዝብ ቁጥር መጨመር ጋር ተያይዞ በኢትዮጵያ የሚኖረው የቤት ፍላጎት እየጨመረ የሚሄድ መሆኑን ጥናቱ ለሪል ስቴት ዘርፉ ማደግ መልካም እድል ነው ብሎታል።